ፍኖተ ዴሞክራሲ የኢትዮጵያ አንድነት ድምፅ ነው። ፍኖተ ዴሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ በኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ እየተዘጋጀ የሚቀርብ የሳተላይት ስርጭት ነው። ስርጭታችን የሚተላለፈው በናይል ሳት 7 ዲግሪ west በ12604 ሜጋሄርስ ፍኖተ ዴሞክራሲ ሲሆን በኢንተርኔት በድረገጻችን finote.org finote.org በቀጥታ መከታተል ይቻላል። ጤና ይስጥልኝ። እንደምን አመሻችሁ አድማጮቻችን። ዛሬ ማክሰኞ ጥቅምት 8 ቀን 2008 ዓመተ ምህረት ነው። ለሁለት ሰዓታት የሚቆየው ዝግጅታችን የመጀመሪያው ክፍል ፕሮግራም አሁን ይጀምራል። በቅድሚያ ዜና እናሰማለን። ከዜናው በማስከተልም ምን ነው በኢህአፓ ላይ ዘመቻው ተጧጧፈ ክፍል 3ን እናሰማለን። በመጨረሻም በትላንትናው ዕለት ጀምረነው የነበረውን በአውሮፓ የኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ ወጣት ክንፍ የአውሮፓው ክፍል አመራር አባላት ከፍኖተ ዲሞክራሲ ጋር ያደረጉትን ውይይት ሁለተኛውን ክፍል እናሰማለን። በዚህም የመጀመሪያው ክፍል ዝግጅታችን ፍጻሜ ይሆናል። አሁን ወደ ዜናው። በቅድሚያ ግን ርዕሶቹ። ብአዴን ሶስተኛ ዓመቱን ለማክበር የመጨረሻ ዝግጅት ላይ ነው። የቻይና ኮሚኒስት ፓርቲ አመራር አባላት ከወያኔ መሪዎች ጋር እየመከሩ ነው። በደቡብ ሱዳን የሚደረገው የኢጋድ ስብሰባ ለሌላ ጊዜ ተላለፈ። በሲና በረሃ የወደቀው አውሮፕላን በፈንጂ ምክንያት መሆኑን የሩሲያ ባለስልጣኖች አረጋገጡ። በቱኒዚያ አደጋ ለማድረስ ይዘጋጁ የነበሩ አሸባሪዎች ተያዙ። በማዕድን ጉድጓድ ውስጥ ለ41 ቀናት ያህል ተቀብረው የቆዩ አምስት የታንዛኒያ የማዕድን ሰራተኞች በሕይወት ወጡ። አሁን ወደ ዝርዝሩ።
የወያኔ የመጀመሪያ ጥፍጥፍ የሆነው ብአዴን 35ኛ ዓመቴን አከብራለሁ በማለት ከህዝብ ጉሮሮ የነጠቀውና በግዳጅ በሰበሰበው ገንዘብ ፌሽታና ድግሱን ለመጀመር የመጨረሻ ዝግጅት ላይ ባለበት በአሁኑ ሰዓት የወያኔ ቡድን መሪዎች ከፍተኛ ብዛት ያለው የወያኔ ፌዴራል ደህንነት አባላትን ወደ ባህር ዳር ያንቀሳቀሱ መሆናቸው ታውቋል። ከወያኔ ፌዴራል ደህንነት አባላት በተጨማሪ ከባህር ዳር የሚገኘው የምዕራብ ዕዝ የተውጣጡ የሰራዊቱ አባላትም ተመርጠው የተለየ ጥበቃ በማድረግ ለፖሊስና ለደህንነት ኃይሉ የሽፋን እገዛ እንዲሰጡ መደረጉንም ምንጮቹ አስረድተዋል። የነደመቀ መኮንን ቢሮም በበኩሉ በበዓሉ ጊዜ በምንም መልኩና አይነት ስለ ድርቅና ረሃቡ እንዳይነሳና እንዳይዘገብ ወሬውና ዜናው በሙሉ ማተኮር ያለበትና ማቀንቀንም ያለበት ስለ ልማትና ስለ ብአዴን የትግል ዘመን ብቻ እንዲሆን መመሪያ መስጠታቸው ታውቋል። ከዚህም በተጨማሪ በድርቅ ለተጎዱ ወገኖች ወደ ባህር ዳር እንዳይገቡ ጥበቃውን ማጠናከር እንደሚያስፈልግ የተነገረ ሲሆን ማንኛውም የባህር ዳር ነዋሪም በሚጠረጠርበት ነገር ካለ ልዩ ክትትል እንዲደረግበት መመሪያው ይጠይቃል። የወያኔው መሪዎች ከቻይና ኮሚኒስት ፓርቲ አመራሮች ጋር በአዲስ አበባ ስብሰባ መቀመጣቸው ታወቀ። የወያኔው ኢህአዴግ የሥራ አስፈጻሚ አባላት ከቻይና ኮሚኒስት ፓርቲ አመራሮች ጋር ስለ ፓርቲዎቹ የሥራና የትግል ልምድ ልውውጥ ይነጋገራሉ ከመባል ውጪ የቻይና ኮሚኒስት ፓርቲ አመራሮች ስለምን ከወያኔ ኢህአዴግ መሪዎች ጋር እንደተነጋገሩ የተሰጠ ዝርዝር ማብራሪያ የለም። የቻይና ኮሚኒስት ፓርቲ አመራሮች በባህር ዳሩ የብአዴን በዓል ላይ ይገኛሉ ተብሎ የሚጠበቅ ሲሆን ልዩ ጥበቃና እንክብካቤ እየተደረገላቸው መሆኑም ተያይዞ የመጣው ዜና ያስረዳል። ለ21 ወራት የዘለቀውና በአስር ሺዎች የሚቆጠሩ ሕይወትን የበላውና በሚሊዮን የሚቆጠሩ ሰውን ለስደት የዳረገው የደቡብ ሱዳን የእርስ በርስ ጦርነትን እልባት ይሰጣል የተባለው የሰላም ስምምነት በመጨረሻው ምዕራፍ ላይ ልዩ ልዩ አወዛጋቢ ዜናዎችና መረጃዎች እየወጡበት ይገኛሉ። የደቡብ ሱዳን መንግስት የኢጋድ አባል አገሮች መሪዎች ዋና ከተማው በጁባ ሊያደርጉት ያሰቡትን ስብሰባ ከህዳር 3 ቀን 2008 ወደ ህዳር 9 ቀን 2008 ዓ.ም ካዛወረ ወዲህ አሁንም የሎጂስቲክ ችግር አለ በማለት ወደ ህዳር 26 ቀን 2008 ዓ.ም ማዛወሩን በውጭ ጉዳይ ሚኒስትሩ ቃል አቀባይ በኩል ሰኞ ዕለት ግልጽ ያድርግ እንጂ የደቡብ ሱዳን የማስታወቂያ ሚኒስትር ደግሞ የኢጋድና የመሪዎቹ ጉባኤ ከህዳር 9 ወደ ህዳር 13 ቀን መዛወሩን ተናግረዋል። የማስታወቂያ ሚኒስትሩ የደቡብ ሱዳን ፓርላማ ሮብ ስለሚከፈትና አንዳንድ አጀንዳዎች ላይ ፓርላማው መስራት ስላለበት ነው ብለዋል።
ኢጋድ ጉዳዩን በሚመለከት የተናገረው ነገር የሌለ ሲሆን በዚህ የኢጋድ መሪዎች ጉባኤ ላይ የደቡብ ሱዳን አማጽያን መሪ ሪክ ማቻር እንደሚገኙ የደቡብ ሱዳን ባለስልጣኖች ይናገሩ እንጂ ከሪክ ማቻር ወገን ግን ማረጋገጫ አልተገኘለትም።
አድማጮቻችን፣ የዜና የሚተላለፍላችሁ ከፍኖተ ዲሞክራሲ የኢትዮጵያ አንድነት ድምጽ ነው። ከጥቂት ሳምንታት በፊት በሲና በረሃ ወድቆ የተከሰከሰው የሩሲያ መንገደኞች አውሮፕላን በውስጡ በተቀበረ ፈንጅ መውደቁን የሩሲያ የጸጥታ ኃላፊ ገለጹ። መጠኑ 1 ኪሎ ግራም የሆነ TNT አውሮፕላን ውስጥ መቀበሩንና የወደቀው በፈንጅ መሆኑን የሚያረጋግጡ ንጥረ ነገሮች በአውሮፕላኑ ስብርባሪ አካሎች ላይ መገኘታቸውን የሩሲያው የጸጥታ ኃላፊዎች ገልጸዋል። የሩሲያው ፕሬዝዳንት ሚስተር ፑቲን ሩሲያ ወንጀለኞችን ለማደን አስፈላጊውን ጥረት እንደምታደርግ ገልጸው ከየትኛውም የዓለም ክፍል ታድነው ለፍርድ የሚቀርቡ መሆናቸውን አስረድተዋል። የሩሲያ መንግስት በወደቀ አውሮፕላን ውስጥ ቦምብ በመቅበር ወንጀል ላይ ተሰማርተው የነበሩትን ወንጀለኞች ለጠቆመ 50 ሚሊዮን ዶላር የምትሰጥ መሆኗን አሳውቃለች። ሚስተር ፑቲን በሰጡት ተጨማሪ ማብራሪያ በሶሪያ በአሸባሪዎች ላይ እየተደረገ ያለው ጥቃት የሚቀጥል ብቻ ሳይሆን በስፋትና በጥልቀት የሚጠናከር መሆኑን ገልጸዋል። ቀደም ብሎ አውሮፕላኑን በመጣል በኩል አይሲስ የሚባለው አሸባሪ ቡድን ኃላፊነቱን የወሰደ ከመሆኑ በላይ በተቀበረ ፈንጅ መውደቁን የሚያመላክቱ ግምቶችን የምዕራብ የጸጥታ ባለስልጣኖች ሲሰጡ መቆየታቸው ይታወሳል። የሩሲያ መርማሪዎች በአሁኑ ወቅት የደረሱበት መደምደሚያ ያልተጠበቀ ባይሆንም የግብፁ ፕሬዝዳንት አልሲሲ አገሪቷን አረጋግቷል እየተባለ የሚሰጠውን ግምትና የሽፋን ቅስቀሳ የሚያከሽፍ ከመሆኑም በላይ የአገሪቱን የቱሪስት ንግድ እንቅስቃሴ ክፉኛ ይጎዳል ተብሎ ይጠበቃል። ቱርክ ውስጥ እየተካሄደ በሚገኘው የጂ 20 የመሪዎች ስብሰባ ላይ የአሜሪካና የሩሲያ ፕሬዝዳንት ለረጅም ሰዓት በግል ተገናኝተው የተነጋገሩ ሲሆን በአይሲስ ላይ የአየር ጥቃቱን አጠናክሮ ለመቀጠል ስምምነት አለ ተብሏል። በዚህ ስብሰባ ላይ መሪዎች አሸባሪዎችን ለማዳከምና ለማጥፋት የመረጃ ልውውጥ በማድረግ፣ የአሸባሪዎችን የገንዘብ ምንጭ በማድረግ፣ በየሀገሮቹ መካከል ያለውን ዝውውርና ጸጥታ በመቆጣጠር በኩል ሰፋ ያለ ውይይት አካሂደው የጋራ ስምምነት ላይ ደርሰዋል ተብሏል። በማዕድን ጉድጓድ ውስጥ ለ41 ቀናት ታፍነው የቆዩ አምስት የታንዛኒያ የማዕድን ሰራተኞች በሕይወት መውጣታቸው ተነገረ። የሚሰሩበት ቦታ በመደርመሱ ምክንያት በማዕድን ስፍራው ተቀብረው የነበሩ 20 ሰራተኞች መካከል 14ቱ ሲወጡ የተቀሩት ስድስቱ ተቀብረው መቆየታቸው ይታወሳል። ከመካከላቸው አንደኛው ከተወሰነ ጊዜ በኋላ የሞተ ቢሆንም አምስቱ ለ41 ቀን ያህል በሕይወት ሊቆዩ ችለዋል። ሕይወታቸው ተርፎ የወጡት አምስቱ የማዕድን ሰራተኞች ለዜና ምንጮች በሰጡት መግለጫ ይህን ያህል ጊዜ ሊቆዩ የቻሉት እንደ እንቁራሪትና ሌሎች ትላትሎችን በመብላትና ከመሬት ውስጥ እየተንጠባጠበ የሚወርደውን ውሃ በመጠጣት መሆኑን ገልጸዋል። በአሁኑ ወቅትም ሕክምና እየተደረገላቸው መሆኑ ተዘግቧል። ሱስ በተባለ የቱኒዚያ መዝናኛ ስፍራ ላይ አደጋ ለማድረስ ሲዘጋጁ የነበሩ 17 አሸባሪዎች የተያዙ መሆናቸውን የቱኒዚያ የጸጥታ ተቋም ዋና ሹም ገልጸዋል። ሰዎች የተያዙት በዚህ ወር ሲሆን ዋና ዋና ቦታዎችን በሆቴሎች፣ በጸጥታ መቆጣጠሪያ ስፍራዎችና በባለስልጣኖች ላይ ጥቃት ለመፈጸም ሲዘጋጁ ነበር ተብሏል። ባለፈው ዓመት መጋቢት ወር በቱኒዚያ ዋና ከተማ ባለ አንድ ሙዚየም ውስጥ በተካሄደ ጥቃት 21 ሰዎች መገደላቸው የሚታወስ ሲሆን ሱስ በተባለው የመዝናኛ ቦታ ደግሞ 38 ሰዎች በአሸባሪዎች መገደላቸው ይታወሳል። የቻይና አጠቃላይ የኢኮኖሚ እንቅስቃሴ መዳከምን ተከትሎ ቻይና በአፍሪካ ውስጥ ስታፈሳው የቆየችው መዋለ ነዋይ በዚህ ዓመት 40% ያህል መቀነሱን የቻይና ባለስልጣኖች በዛሬው ዕለት ገልጸዋል። ከአፍሪካ ወደ ቻይና የሚጓጓዙ የተፈጥሮ ሀብቶችን የቻይና ኢኮኖሚ በማዳበር በኩል ከፍተኛ ሚና የነበራቸው መሆኑ የታወቀ ነው። ቻይና ለአፍሪካ ሀገሮች ብድር በመስጠትና የግንባታ ስራዎችን መስራቷ የታወቀ ቢሆንም በምትኩ ማዕድን የማውጣት መብት በሞኖፖል እንዲሰጣት በማድረግና ቻይናውያን ሰራተኞች በህንፃ እና በሌሎች ስራዎች ላይ የሚሰማሩበት ሁኔታ በመፍጠር የራሷን ኢኮኖሚ በማዳበር በኩል ከፍተኛ ጠቀሜታ አግኝታበታለች። ቻይና ከአፍሪካ ጥሬ ዕቃዎችን በአነስተኛ ዋጋ በገፍ በመግዛት የምዕራቡን ዓለም የቀደመች መሆኑ ግልጽ ነው። የቻይና መዋለ ነዋይ ሊቀንስ የቻለውም የዓለም የኢኮኖሚ እንቅስቃሴ በመዳከሙና የቻይና የኢኮኖሚ እድገት እየቀነሰ በመምጣቱ ነው ተብሏል። አድማጮቻችን፣ ለዛሬ ያጠናቀርነው ዜና በዚሁ ይጠናቀቃል።
She ሽጉጥ መትረየሱ አንግቶታል የጥቁር ግስላ ደም ሸቶታል። ሽጉጥ መትረየሱን አንግቶታል የጥቁር ግስላ ደም ሸቶታል። ነጭ መሬቱን እያገላበጠ ሰርተው እንዳይበሉ ሁሌ እያሯሯጠ ሆዱን አደንብቶ ለሌሎቹም ተርፎ ግስሎቹን ሁሉ ጨረሳቸው ነድፎ። ሽጉጥ መትረየሱ አንግቶታል የጥቁር ግስላ ደም ሸቶታል። ሽጉጥ መትረየሱ አንግቶታል የጥቁር ግስላ ደም ሸቶታል። ጥቁር እንደ አራዊት የተቆጠረበት ምን ይሆን ምክንያቱን እንወቅ ምን አለበት ብሎ በማለቱ በግፍ ተሰቀለ። የአፍሪካው ደም ከንቱን እንዴት ሆነ ዋለ? ይበቃል ጩኸቱን ይበቃል ሮሮ ግስላው ተነስቷል ጨክኖና አምርሮ ነጭ ባባናቱን ቶሎ ካልተመታ ይስፋፋ የለም ወይ መርዙ በየቦታ።
ምን ነው በኢህአፓ ላይ ዘመቻው ተጧጧፈ? ክፍል 3። ካልጠየቁ አያውቁ፣ ካላወቁ አይነቁ። እሳቱ ቢዳፈን የጠፋ መስሏቸው የራሳቸው ውሸት መልሶ አነቃቸው። በኢህአፓ ላይ ጸያፉ ዘመቻ እስካሁን ጋብ አላለም፣ አልቆመም። የዚህ ዋናው ምንጭ ወያኔ ቢሆንም በሕዝብ ማጥፋት ወንጀል የተጨማለቁትም ንስሐ በመግባት ፈንታ ቀደም ሊያጠፉት ሞክረው ያቃታቸውን እሳት አሁንም ሊዘምቱበትና ሊያጠፉት ተነስተዋል ማለት ይቻላል። አንደኛው ሬዲዮ ይዞ ነጋ ጠባ ድርጅቱን የሚዘልፈው አሰላ ሳለ ተማሪዎች የሚወዱትን የታሪክ አስተማሪ ያስገደለ ነው። ሌላው የአራጁ መላኩ ተፈራ ቀኝ እጅ የነበረ የጌታውን ደርግ ጋዜጣ አዘጋጅና የኢሰፓ ተጠሪ ሆኖ የሰራ ነው። ለሻዕቢያ ወያኔ ያደሩም ድረገጾች ባለቤቶችም አሉ። ነፍሰ ገዳዩ ፍስሐ ደስታም አሁን ብቅ እያለ ነው። የተቃዋሚ ድርጅት መሪ ነኝ የሚልም ቀይ ሽብርተኛ ኢህአፓን ያጠቃል። የደርጎች ብቅ ብቅ ማለት እየታየ ነው። የአረመኔው መንግስቱ የደም ብዕር ውጤት ለህትመት ሲበቃ ይኸው አታሚ ሁለተኛውን ቅጽ ለማውጣት ደፋ ቀና እያለ ነው። በነፍሰ ገዳዩ ፍቅረ ስላሴ የውሸት ጥራት ሲታጀብ የአረመኔው አገዛዝ ቁንጮዎች ፀሐያችን ወጣች አይነት ጉራ መጀመራቸው በአደባባይ እየታየ ነው። መድረክ አጣባዋል። ኢሳይያስ ኢትዮጵያን ይወዳል ይሉናል። ኢህአፓ ጸረ አማራ ነበር፣ ብዙዎችንም ጨረሰ ወዘተ ብለው ይጮሁብናል። የገማ የገለማ ውሸቶችን እያደሱ ለአዲስ ትውልድ ሊግቱም ጥረዋል።
ፍስሐ ደስታ በጻፈው ለምሳሌ በዓለም የሰራተኞች ቀን በየቀበሌው የደርግ ታጣቂዎች ከሺህ ያላነሱ ሰላማዊ ወጣቶች የገደሉትን አምኖ ይቅርታ በመጠየቅ ፈንታ ለወንጀል ተጠያቂ ተገዳዩን ኢህአፓ ሊያደርግ ሞክሯል። ሌሎች አያሌ ክሶችን በራሱ ላይ ሳይሆን በድርጅቱ ላይ ደርድሯል። ሐቁ ሲፈተሽ ግን እርምጃ ውሰዱ ብሎ በብዙ ሰነዶች ላይ ፊርማው የሚገኘው የዚሁ አውሬ ኮሎኔል ነው። ለወያኔ መሳሪያ ያቀበለውና በትግራይ የነበረውን ጦር ወያኔን ተወት አርጋችሁ ኢህአፓ ኢህአሰን አጥቁ ብሎ ትዕዛዝ የሰጠው ፍስሐ ደስታ ነው። ከአንዴም ሁለቴ ደርግን ከድቼ ለትግራይ ልታገል ፍቀዱልኝ ብሎ የወያኔ መሪዎችን የለመነውም ይህ ጉድ ነው። ፍስሐ ደስታ በዘረኝነትና በሕዝብ ማጥፋት ወንጀል ከነጓደኞቹ ለፍርድ መቅረብ ያለበት እንጂ መጽሐፍ ጽፎ ወንጀሉን ሲቀጥል በዝምታ የሚታይ ባልሆነ ነበር። ይባስ ብሎ ግን ዛፎች የራሳችን ጠማማ እንዲሉ ከነበርን ስኳድ አንድ አባል የሆነ በታኝና አንጃ አይኑን ሳያሽ የፍስሐ ደስታን ቅርሻት ውብ ብሎ ሌላ ወንጀለኛ ለሚመራው ሬዲዮ ጣቢያ ቃለ መጠይቅ ሰጥቷል። ከገሙ አይቀር ይግማሙ ይሏል። ወደ ለምን ስንመለስ እነዚህ የወደቀው አገዛዝ ማፈሪያ ቅሪቶች አንድ ወንጀላቸውን ለመደበቅ ሲሆን በድርጅቱ ላይ የሚዘምቱት፣ በሌላ በኩል ደግሞ ሊያንሰራሩ ሲመኙ ጠላት ይሆንልናል ብለው የሚፈሩትን ድርጅት ማጥቃት የሚል እቅድን በየዋሽንግተን ከሚሰበሰቡበት ሬስቶራንት ውስጥ አውጠንጥነዋል። ፍርሃት ነው ምንጩ። ወንጀልን ለማመን አለመፈለግ ነው ምንጩ። ከዓመት ዓመት ራሱን እያጋለጠና በቅሌት አዳፍኔ የሚመታው ግለሰብ ለምሳሌ ለ60 የደርግ ሰለባዎች መገደል ምክንያት መሆኑንና ሌሎችንም ጥፋቶቹን ይህ ድርጅት ስለሚያውቅበት ሀ ብሎ ዋሾ አፉን ሲከፍት ኢህአፓ ያ ትውልድ ብሎ ማውገዙ ቀንቶት ዓመታት አልፈዋል። ይህ ታሪክ አበላሽና ሌሎችም ቢሆኑ ላለፉት ጓደኛቸው፣ ላሉት መምህራቸው፣ ለሚመጡ ነቢያቸው ሊሆኑ አይችሉም፣ አልቻሉምም። ያለፈውም ያለውም መጪው ትውልድ የሚያወግዘው እንጂ ቆሻሻ ታሪክን ድበቃ የነበረን የቡከን ሕይወት ለመሸፈን ደርጉ የሕዝብን አብዮት ድል ቀምቶ ስልጣን ሲይዝ ለሹመት ከአሜሪካ መመለስን ለማስረሳት ለወያኔም ማደርን ለመሰወር የሚጥሩ አሉ። ለዚህም የደም የመስዋዕትነት ሐውልት ሆኖ የቆየውን ድርጅት ማጥቃት ይፈልጋሉ። አልጠፋ ያለው እሳት መጥፋት አለበት በሚል ቅዠት ናላቸውን ያዞራሉ። ኢህአፓ ጠፍቷል ብለው ራሳቸውን ለማሳመን ያጓራሉ። እሳቱን ለማጥፋትም የውሸት ጎርፍን ይለቃሉ። ይህ ነው እየታየ ያለው። እንደሚፈሩትና ሊፈሩትም እንደሚገባ የሚያውቀው ኢህአፓ ደርግ ኢሰፓ ሲያንሰራራ እጁን አጣጥፎ የሚያይ አይደለምና ይታገላቸዋል። ወንጀለኞቹንም ከዚህ በፊት ወያኔ ላይ በማተኮር ቸል ብሎት የነበረውን ትቶ የማጋለጡን ዘመቻ አጠናክሮ የሚቀጥልበት ይሆናል። በብሔረሰብ ድርጅቶች ጀርባ የሚደበቁትን ሳይቀሩ እርቃናቸውን ያስቀራል። ይህ ሊያምኑት የሚገባ ቃል ነው። ሌሎች ደግሞ እንደ አቅሚቲ የየራሳቸውን ጣዖቶች ጠርበዋል። ከርቤና ብርጉድም እያጤሱ ናቸው። ማንዴላ፣ ሌዲ ሊበርቲ፣ ቆራጡ ፕሮፌሰር፣ አዋቂውና አስተማሪው ፕሮፌሰር ወዘተ እያሉ የሌላቸውን ማንነት እያከናነቧቸው ለባሾቹም ባያምርባቸውም በደስታ ተቀብለው ቆጥ ያወጡና ትግሉን ሲበድሉ ቶሽ ረጋ በሉ፣ ያልሆነውን ሆነ አትበሉ፣ ተክለ ሰውነትን ህልውና አትስጡ፣ ለበሰ አሸበረቀ ያላችሁት ራቁቱን ነው፣ ግብዝነትን ብልህነት አታድርጉ ሲባሉ ወቃሹን ውጉዝ ከማሪዎስ ወይም ቆሻሻ የነካ እንጨት ያደርጋሉ። ኢህአፓ ጣዖት አንጠርብም አናስጠርብምም በማለቱ ብዙ ችግር ደርሶበታል። ከውስጡ ፈልተው ጣዖት በሉን ያሉትን ሲያሳፍራቸው ብተናና አንጃነትን አቀንቅነው ሊጎዱት ሞክረዋል። አሁንም አላቆሙም። ከበስተውጭ ያሉት ደግሞ አስመሳይ ታጋዮች፣ ፈሪዎች፣ የወያኔና የባዕድም ቅጥረኞች ብሎም ስለተቸ ያውም እንደነሱ በተራና ጸያፍ የባለጌ ስድብ ሳይሆን በለሆሳስ በስነ ስርዓት እንዳበደ ውሻ ቦጫቂ ጥርሳቸውን ሰደውበታል። ጣዖት ጠረባና አገር አድን ትግል አብረው ሊሄዱ የማይችሉ በመሆናቸው የጉልበት በሽተኛን ዳገት ውጣ ማለቱ ስህተት በመሆኑ ባሩድ ሳይሸተው የሚፈረጥጠውን የጦር መሪ ለማድረግ መነሳት በራስ ላይ ጉዳት ማምጣት በመሆኑም የስህተት እርምጃና ተክለሰውነት ግንባታን ድርጅቱ ተቃውሟል፣ ወደፊትም ይቃወማል። ወደ ኋላ መለስ ብለን ጣዖት የተጠረበላቸውና ኢህአፓ የተቻቸው መሪና አዋቂ ተብዬዎች ዛሬ የት ናቸው ብለን ብንመረምር ድርጅቱ የወሰደው አቋምና እርምጃ ትክክል መሆኑን እንገነዘባለን። ኢህአፓ ሶስት ጨቋኝ አውሬ አገዛዞችን ሳይፈራና ግንባሩን ሳያጥፍ የታገለ በመሆኑ በከንቱ ነጋ ጠባ የሚንጫጩበትን የታሪክ አተላዎችና ነፍሰ ገዳዮች ሊፈራ አይጠበቅም። ተስፋ ያልቆረጠ መነኩሴ ምናኔ ሲሄድ ሴቲቱን ይሰናበታል የሚባልባቸው ናቸውና ይንቃቸዋል። ተንኮለኛን አርቀህ ቅበረው ነውና ግን ሁሌም በዝምታ አያልፋቸውም። በኢህአፓ ላይ ዋናው አዝማች ወያኔ ነው። ይህ ለወያኔ አዲስ አይደለም። ገና ገና በናቅፋ ሲመሰረት የጀመረው ነው። እስከ ዛሬም የሚቀጥለው አሁንም ኢህአፓ ጠላቱ በመሆኑ ነው። ድርጅቱም በኩራት ጸረ ወያኔ መሆኑን ያምናልና በዚህ ላይ የሚደረግ እሰጥ አገባ የለም። ወያኔ ገና ሲመሰረት ትግራይን የመገንጠል መርሃ ግብር ይዞ ሲነሳና የሸዋ አማራን ሰይጣንነት ሲያሰማን ኢህአፓ ተቃውሞታል። ዛሬ ጸረ ወያኔ ነን ብለው የሚምሉ ግን ወያኔ የታጋይ ምሽት ብሎ ሲነሳ በተለይ በአሜሪካ ገንዘብ አዋጪ እንደነበሩ አንዘነጋም። ወያኔ ኤርትራ የኢትዮጵያ ቅኝ ግዛት ናት ብሎ ሲፈርምና ሲያስተጋባ ኢህአፓ ተቃውሞታል። የዚህ ሐቅነት ግልጽ ሆኖ ሳለ የሚመለከታቸውና ያወገዙትም አስመራ፣ መቀሌ ያመኑት ሆኖ ሳለ በምኒልክ ጊዜ ደነቆረ እንዲሉ ደርግ የጋታቸውን ጸረ ኢህአፓ ሐሰት ሁሉ ዛሬም የሚተፉና ድርጅቱ ኤርትራን ደገፈ የሻዕቢያም ነበር ወዘተ ብለው የሚቀጥፉ ማዘኛዎች አሉ። ወያኔ ኢህአፓን በአማራ ትምክተኝነት ሳይውል ሳያድር ከሶ አባይ ኢትዮጵያ የሚል ቅጽል ለጥፎለት ሊታገለው ተነሳ እንጂ ሻዕቢያም ኢህአፓ ኤርትራ ቅኝ ግዛት ናት አልል አለኝ ብሎ ሊያጠፋ ሊያስጠፋ በተለይ በርካታ ኤርትራውያን በድርጅቱ መሰለፋቸውን ጠልቶ ስለነበር ተነሳ ጣረ እንጂ ዚያድ ባሬም ቢሆን የኢህአፓ አባላት ከኦጋዴን መመልመላቸውን ተቃውሞና ድርጅቱ ምዕራብ ሶማሊያ የሚባለውን አላውቅልህም ስላለው ተነሳበት አጠቃው እንጂ ሁሉም ድጋፍ የሰጡት አልነበረም። ይህን ሀቅ ለመደበቅ ደርግም ወያኔም ዛሬም ሲፍጨረጨሩ መታዘባችን አልቀረም። ወያኔ ጸረ አማራ ብሎ ያወገዘውንና ስንቱን ሺህ አማራ ተወላጅ በኢትዮጵያዊ ሰንደቅ አሰልፎ ያታገለውን ድርጅት ዛሬ ጸረ አማራ ብለው ሊያወግዙት የሚጥሩ መኖራቸው ምጸትና ቀቢጸ ተስፋነትን ቁልጭ አርጎ ያሳየናል። ቅጥፈትና ራስን ማዋረድ ሲነግስ ምን ይሏል? ወያኔ ከአንዳንዶቹ ውድቆች የሚሻለው የራሱን ውሸት ራሱ የማያምን በመሆኑ ነው። እሳቱ ጠፋ ሲል ብዙ ጊዜ ቢደመጥም የድርጅቱን ስም አላነሳም ብሎ ቢምልም ወደደም ጠላም ግን እሳቱ ተዳፈነ እንጂ አልጠፋም የሚለውን ያምንበታል። ፍርሃቱም ከዚህ ጋር የተያያዘ ነው። በእጁ የወደቁትን የኢህአፓ መሪዎችና የቆዩ አባላትን አለ ፍርድ የረሸነውም ለዚህ ነው። የደርግ ነፍሰ ገዳዮችን ተንከባክቦ ይዞ ባለበት ወያኔ ኢህአፓን አይፈራም የሚሉ ብዙዎች አይደሉም። ነጋ ጠባ ኢህአፓ ጠፍቷል፣ በተለጣፊው የዘቀጠ ቡድን ተተክቷል ብሎ ህዝብን ለማሳመን የሚጥረው ስጋት ስላለው ነው። በተለይ ከቅርብ ጊዜ ወዲህ የወያኔ ውስጣዊ ቀውስ እየተባባሰ በመሄዱና አንዳንድ የውጭ መንግስታት ድርጅቱን ጠጋ ብለውታል የሚል ማንም ያላረጋገጠው መረጃ ደርሶኛል ባይ በመሆኑ መርበትበቱ ጨምሯል። ለቅጥረኞች በጸረ ኢህአፓ ዘመቻ ጠንከር ብለው እንዲገፉ ያዘዘ ሲሆን መረጃ የሚለውንና ድርጅቱንና መሪዎቹን ያስጠቃል የሚለውንም ዘርዝሮ አሸክሟቸዋል። በድርጅቱ መሪዎች ላይ የተከፈተውን ለከት አልባ የስም ማጥፋት ዘመቻ ያጤኗል። አሁንም ቢሆን ወያኔ የሚያውቀውና የሚያምነው ሀቅ ብዙሃን ኢህአፓን ደጋፊ መሆናቸውን ነው። አሁንም ቢሆን ኢህአፓ በህቡዕ አደራጅቶ ቀውስ ሊከተኝ ይችላል፣ ችሎታም አለው ብሎ ማመኑም የሚደበቅ አይደለም። ለዚህም ነው ጠፋ እያለ የለም አለ ብሎ ራሱን የሚቃረነው። ለሌለ ድርጅት ይህ ሁሉ ጭንቀት፣ ውግዘት፣ ቅጥረኛ ምሁራን አሰማርቶ ተኗል ለማስባል መጣር ባላስፈለገ ነበር። ኢህአፓ አለ፣ ተከፋፈለ፣ ደከመ ያሉት ለቀጣይ ሀፍረት ተዳርገዋል።
እነገሌን ካመራሩ አባረን እስከ ማለትም ደርሰው ነበረ። ፍኖተን አልሲሲን ለምነው አሳፈኑና አረፍንም ብለው ነበር። ከንቱ ልፋት መሆኑን ሳይውል ሳያድር መገንዘብ ግን ተገደዱ። የፍኖተ ዴሞክራሲ በሰፊው መደመጥና የሚያካሂደው ቅስቀሳ የራስ ምታትም ሆኖባቸዋል። ይህም ነው ሌላኛው ምክንያት ለጸረ ኢህአፓው ዘመቻ መጧጧፍ። ድርጅቱ እንቅስቃሴው በህቡዕ በመሆኑ ስፋት ጥንካሬው የሚታወቅ ባይሆንም ዳገቱን መውጣት ከጀመረ ግን ቢያንስ 24 ዓመታት ማሳለፉ የሚካድ አይደለም። ወያኔ ስልጣን ሲይዝ ጀምሮ በትጥቅ ትግልም ይህን ጉድ ከኢትዮጵያ ለማስወገድ ዝግጅቱን ቀጠለ፣ አጧጧፈ እንጂ ከወያኔ አልተለጠፈም፣ በወያኔ አልተሾመም፣ ሰላማዊ ህጋዊ እያለ ራሱንም ህዝብንም አላደናገረም። ለኢትዮጵያ አንድነት ግንባር ኢአግ ምስረታ እና ትግልም መሰረት ሆኖ መስዋዕትነትን ከፍሏል። ትግል ሲባል ግን የኢትዮጵያን ህዝብ ጥቅም በማስቀደምና በራሱ ወሳኝነት ነውና ከማንም ተለጥፎ ወይም ለኢትዮጵያ ጠላቶች የመስገድ አማራጭን አልወሰደም። ሊወስድም ይዘቱ እስከ ዛሬ አልፈቀደለትም። እስቲ አፉን ሞልቶ ይህን የሚል ድርጅት ብቅ ይበልና እንስማው። የኢህአፓ ህልውና እንደ ኤልቪስና ቱፓክ ሞተ አለ ክርክር የሚገባበት አይደለም። የወያኔና መሰሎቹ ጫጫታ ራሱ በቂ ምስክር ነው። አንዳንዶች በፖለቲካው መስክ ምሁር በሉን ቢሉም መሀይም ናቸውና የድርጅቱን ረጅም ዓመታት ህልውና እንደ መርገም ሊያቀርቡ ሲጥሩ ይታያሉ። ድርጅቱ ይህን ሁሉ ዓመታት ያ ሁሉ ሽብርና ጥቃት ደርሶበት ይህ ነው የማይባል ዘመቻን ችሎ ክህደትን ተቋቁሞ የሰርጎ ገቦችን ጥቃት መክቶ አሁንም ህልው ሆኖ መቀጠሉ የሚያስመሰግነው ነው። ስንቱ ድርጅት በሉኝ ባይ በተመሰረተ በአጭር ዓመታት የሚጠበቀውን የ15 ደቂቃ ዝናን ካገኘ በኋላ ከሰመ። አለን ብለው ቀፎ የሆኑ ቡድኖች አሉ፣ ከቁጥር የማይገቡ። ኢህአፓ ግን አለው ሲል አፍአዊ ሳይሆን መዋቅሩንና ግዳጁን ጠብቆና ባለው አቅምም እየተንቀሳቀሰ ነው። ህልውናው ደግሞ ለመኖር ምክንያት ስታጣ ሌሎችን ለማበሳጨት ኑር በሚል ሳይሆን ማበሳጨቱን ማስመስጋኝ ነው። ሲመሰረት የገባውን ቃል ኪዳን ለማክበርና ትግሉንም ከግብ ለማድረስ ነው። የተዋቀረ ሙያተኛ አሰራርን የሚያውቅና ሊያስተምር የሚችል ከትምክህትም ሆነ ጠባብነት መራቅ ያመነበት የሆነ በጉባኤዎችና ስብሰባዎች ራሱን የሚገመግምና ቃል ኪዳኑን የሚያድስ በውጭ አገራት ቢሮዎች ከፍቶ የሚሰራ ለዓመታትም ወደ አገር ቤት የሚያስተላልፍ ሬዲዮ በራሱና በአባሎቹ ጥረት የሚያካሂድ ድርጅት ነው። ከሁሉም በላይ ግን ድርጅታዊ ጥቅምን በገፍ ሊያገኝ እየቻለ የአገር ጥቅምን ሉዓላዊነትን መቼም ቢሆን መች አሳልፎ ያልሰጠ ነው። እስቲ ሌሎች ይህን ያክል ታገልን፣ ለማንም ሳንሰግድ ኢትዮጵያን አስቀድመንና ሉዓላዊነቷን አክብረን ይበሉ። ኢህአፓ ዓላማው ድብቅ አልነበረም። መፈክሮቹ ግልጽና ህዝባዊ በመሆናቸው የህዝብን ሙሉ ድጋፍ አግኝቷል። ኢህአፓን በትዝታ መልክ ማቅረብ የሚፈልጉም ቢያንስ የኩራትና የደስታ የቆራጥነትና የጀግንነት ትዝታ መሆኑ አያጠራጥርም። መሬት ላራሹ፣ ስልጣን ለጭቁኑ ህዝብ፣ ዴሞክራሲ ለሰፊው ህዝብ፣ ሉዓላዊነት ለኢትዮጵያ፣ የህዝብ እኩልነት ይረጋገጥ፣ ብሔራዊ ኢኮኖሚ ይገንባ ወዘተ በሚል ታገለ እንጂ የማንንም የግል ሆነ የብዙ አምባገነን ስርዓት ለማምጣት ደሙን አላፈሰሰም። በከሸፈ ፕሮፌሰር በሉኝ ባይ አጋፋሪነት ድርጅቱ ለስልጣን ታገለ ብለው በክስ መልክ ለሚውገረገሩ ትናንትም ዛሬም መልሱ ታዲያ የማንን ጎፈሬ ለማበጠር ነበር የሚል ይሆናል። ትግል ለስልጣን ነው፣ ከጨቋኞች ቀምቶ ህዝብን ወሳኝና ፈላጭ ቆራጭ ለማድረግ። ኢህአፓ ለግል ስልጣን ቢቋምጥ ኖሮማ ከመጣው ጋር እየተሞዳሞደ እንደ ሌሎቹ ለባዕዳን እያደረ የሆነች ስልጣንን ባለቤት ሆኖ በህዝብ ላይ በተጫነ ነበር። ለሀገርና ለህዝብ ብሎ ያካሄደውን ክቡር ትግል ታሪክ ይመሰክርለታል። ከወያኔ ጋር በብሔር ጥያቄ፣ በኤርትራ ጥያቄ፣ በዴሞክራሲ ጥያቄ ያካሄደውም ትግል በጽሑፍ የሰፈረ ነው። የመድበለ ፓርቲ ስርዓትን ምንነቱን ብቻ ሳይሆን ቃሉንም ለወያኔ ያስተማረው ኢህአፓ ነው። ማለትም በጸረ ወያኔው ትግል ከተሰማራ ብዙ ብዙ ዓመት አልፏል። ለአማራውም ለሌላውም የኢትዮጵያ ህዝብ ተቆርቋሪነቱ ደርግ ሲወድቅ ወይም ከ1997 ምርጫ በኋላ የጀመረ አይደለም። ድህነት ወንጀል አይደለም። ገባርነት ያብቃ። መብት ይከበር። የሴቶችና የሕፃናት መብት ይከበር። ሙስሊሞች አይበደሉ። ነጻ ትምህርት ለሁሉም መሰል መፈክሮች ያንድ ክፍል ብቻ አልነበሩም። ተራማጅ ወጣቶችስ ረሃብን በማጋለጥ የነበራቸው ሚና የሚካድ ነው? ላባደርና ሰርቶ አደር ስንልም ማንንም ሕዝብ የሚያገል አልነበረም። ካላወቁ አይነቁ ነውና እየተነገረ አልሰማ ማለት ራስን የሚያስገምት ነው። እየነገርናቸው እያረጉት ዋዛ፣ ቅሌትን አፍቅረው ውሸታቸው በዛ ማለቱን ብናቆም ምንኛ ደስ ባለን ነበር። ይቀጥላል።
ዛሬም ለጎጠኞች የነጻነት ዋጋ ድንበሩ እስከዚያ ነው። በዘመናት ምርክ ግንባርክን አሳየው፣
ግንባርክን አሳየው፣ ግንባርክን አሳየው፣ ግንባርክን አሳየው፣
ግንባርክን አሳየው፣
ግንባርክን አሳየው፣ ግንባርክን አሳየው፣ ግንባርክን አሳየው፣
ግንባርክን አሳየው። ቀድሞ ለፋሽስቶች
አላጎነበስንም፣ እንበረከክን።
ዛሬም ለጎጠኞች የነጻነት ዋጋ ድንበሩ እስከዚያ ነው። በዘመናት ምርክ ግንባርክን አሳየው፣
ግንባርክን አሳየው፣ ግንባርክን አሳየው፣ ግንባርክን አሳየው፣
ግንባርክን አሳየው፣
ግንባርክን አሳየው፣ ግንባርክን አሳየው፣ ግንባርክን አሳየው፣ ግንባርክን አሳየው።
ለመድብ ለፓርቲ ቀድሞ የታገለ መካይ ተፋላሚ ታግሎም ያታገለ ሕግ የበላይ ይሁን ብለህ ያስተማርከው ሉዓላዊነትን በክብር የያዝከው የአገር ክብር መላሽ ኢህአፓ እውነት ነው፣ የሕዝብ ተስፋ ነህ። ግንባርክን አሳየ፣
ግንባርክን አሳየው፣ ግንባርክን አሳየው፣ ግንባርክን አሳየው፣
ግንባርክን አሳየው፣
ግንባርክን አሳየው፣ ግንባርክን አሳየው፣ ግንባርክን አሳየው፣
ግንባርክን አሳየው። ቅንነት የሞላው ሁሉንም ያቀፈ ዓላማው በጥናት በግልጽ የተጻፈ ለፍትህ የቆመ በደልን የጠላ የጨለማው መብራት የእውነት ብርሃን ፋና እምነት፣ ጽናት፣ ፍቅር ኢትዮጵያዊነት ነው። እናሸንፋለን። ግንባርክን አሳየው፣
ግንባርክን አሳየው፣ ግንባርክን አሳየው፣ ግንባርክን አሳየው፣
ግንባርክን አሳየው፣
ግንባርክን አሳየው፣ ግንባርክን አሳየው፣ ግንባርክን አሳየው፣
ግንባርክን አሳየው።
በትላንትናው ዕለት ጀምረነው የነበረውን በአውሮፓ የኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ ወጣት ክንፍ የአውሮፓው ክፍል አመራር አባላት ከፍኖተ ዲሞክራሲ ጋር ያደረጉትን ውይይት ሁለተኛውን ክፍል።
የዓለም ትልቅ መሪ ተብሎ የሚጠራው ፕሬዝዳንት ኦባማ ባለፈው ሄዶ ወያኔ ሲጎበኝ በዲሞክራሲ የተመረጠ መንግስት በማለት አንድ ይሄን ሲናገር ተደምጧል። በጣም አሳዛኝ አለመታደል ነው። አንድ ሁለተኛ ደግሞ አሜሪካ ጦሯን ወዴትም አታሰማራም፣ የወያኔ ያው የኢትዮጵያ መንግስት ጦር ነው ያለው፣ ግን የወያኔ ጦር እያለልን የሚል ቀጥታ ይሄ ታሪክን ትውልድን የሚሰድብ ነገር፣ መሬት ይሸጣል፣ ንብረት ይዘረፋል። ከዛ በተረፈ ደግሞ ነፍስን የሚያህል የለጋ ወጣቶችን ህይወት ቅድም እናንተ የጠቀሳችሁት ነው ሰዶ በገንዘብ መለወጥ ማለት ነው። ይሄንን በጣም ብሔራዊ ስሜትን የሚነኩ ነገሮችን እንደ ኢወክንድ እንዴት ትመለከቱታላችሁ? ከቢኒያም ልጀምር እስቲ።
Okay፣ እንግዲህ ይሄ አንድ በደንብ የሚያመላክተን ነገር አለ ማለት ነው። አንደኛ ነገር በጣም አሳፋሪ ነው። አንድ ወያኔ client state መሆኑን በደንብ የሚያረጋግጥ ነው ማለት እና ድርጅታችን ኢህአፓ ላለፉት 24 ዓመታት በተለያዩ ሁኔታዎች ይሄን ነገር በተለያዩ መድረኮች ሲገልጽ ቢቆይም ማቀዱ፣ ነገር ግን ወያኔ ያው ለምዕራባውያን የሚያጎበድድ የሌሎች ጥቅም አስፈጻሚ ኃይል እንደሆነ በግልጽ ማለት አናምን ለሚሉ አይናቸውን ለሸፈኑና ጆሮአቸውን ለከደኑ ሰዎች ሁሉ በደንብ የሚያመላክትና በግልጽ የተነገረበት ሁኔታ ነው ያለው እና በጣም በሚያሳፍር ሁኔታ እንግዲህ ለመቶ ጥቂት የቀራቸው ፓርቲዎች ባሉበት ሀገር ውስጥ አንድ ጎጠኛ ድርጅት 100% አሸንፊያለሁ ባለበት ሁኔታ የዓለማችን ልዕለ ሀያል የሆነችው የአሜሪካን ፕሬዝዳንት መጥቶ ይሄን መናገሩ ራሱ ለኢትዮጵያውያን ሳይሆን ለዓለም ፖለቲካና የአሜሪካንን መንግስት ለሚመሩት ግለሰብ ለኦባማ ራሱ በጣም በጣም አሳፋሪ ሁኔታ ነው። እኛ በጣም ነው የምናፍረው በዚህ አባባልና ይሄንን ስርዓት ማለትም የዘር ማጥፋትን የሚያካሂድ፣ genocide ን የሚፈጽም፣ የሀገሪቱን ሉዓላዊነት የሚያፈርስን ብሎም ደግሞ ግልጽ በሆነ ሁኔታ ሁሉም ዓለም አቀፍ ተቋማት በደንብ የምዕራባውያን ተቋማት ራሱ በደንብ በሚገልጹበት ሁኔታ ብዙ ጋዜጠኞችን የሚያስር፣ ብሎገሮችን የሚያስር፣ genocide ን የሚፈጽም፣ ያለ ህግ ብዙዎችን ምናልባት ኢትዮጵያ ከ45,000 በላይ የፖለቲካ ስደተኞች የፖለቲካ እስረኞች ባሉባት አገር ውስጥ ይህንን መናገር በጣም የሚያሳፍር ሁኔታ ነው። ነገር ግን በአጠቃላይ ያለውን ሁኔታ የተመለከትን እንደሆነ አንደኛ ስርዓቱም ዲሞክራሲያዊ እንዳልሆነ እነሱም እኛም የምናውቀው ጉዳይ ነው። ሁለተኛ ያለውንም ምርጫ የተመለከትን እንደሆነ ያው ኢህአፓም ከዚህ በፊት እንዳስታወቀውና ድርጅታችን ምርጫው ሁሉ የቧልት ምርጫ ነው ማለት ወያኔ ለወያኔ ህጋዊ ሽፋን ለመስጠት፣ ወያኔን ህጋዊ legitimize ለማድረግ የሚደረግ የመድረክ ላይ ቲያትር እንጂ ያውም ይሄ tragedy ነው። በጣም በሚያሳዝን ሁኔታ በኢትዮጵያ ህዝብ ላይ የሚፈጸም tragedy ነው ይሄ የምርጫ ጉዳይ። ነገር ግን ዛሬም ቢሆን ወያኔ ያፍናል፣ ዛሬም ቢሆን ወያኔ ይገላል፣ ዛሬም ቢሆን ወያኔ ያሳድዳል፣ ዛሬም ቢሆን በአደባባይ ይረሽናል። ዛሬ ያልታወጀ ቀይ ሽብር ነው ያለው። ደርግ ቀይ ሽብርን አውጆ ነበር ትውልዱን የሚፈጀው። ወያኔ ግን በአደባባይ አላወጀም። ነገር ግን ገድሎ አብሮ የሚፈልግ አይነት ባህሪ ያለው ስርዓት ነውና ይህን ስርዓት እንግዲህ ከሀገር ሉዓላዊነት አንጻር ራሱ ስንመለከተው ያው ኢትዮጵያ በህገ መንግስቱም ኢትዮጵያ በአሁኑ ወቅት የራሷ ድንበር የሌላት ሀገር ነች። ህጋዊ ድንበር የላትም። ምክንያቱም ህገ መንግስታቸውን የወያኔን ህገ መንግስት ሄዶ ማየት ይቻላል። የኢትዮጵያ ግዛት የሚባለው የብሔር ብሔረሰቦች ክልሎች የሚወስኑት ግዛት ነው የኢትዮጵያ ግዛት የሚባለው ተጠረቃቅሞ ማለት ነው። ይሄ አንደኛ ነገር ኢትዮጵያ ምንም አይነት ድንበር እንደሌላት ያመላክታል። ይሄም ደግሞ የፈለጉትን መሬት ለፈለጉት አገር ለመሸጥ አባቶቻችን የወደቁለትን፣ አጥንታቸውን የከሰከሱለትን እና ደማቸውን ያፈሰሱለትን የኢትዮጵያን ድንበር ለሌሎች አሳልፎ ለመስጠት የተደረገ ሁኔታ እንደሆነ በደንብ አመላካች ነው። ከዛ ውጭ እንግዲህ የኢትዮጵያ ሉዓላዊነት ጥያቄ ውስጥ እንደገባ አመላካች ብዙ ነገሮች ቢኖርም በሀገራችን ውስጥ ራሱ እየተደረገ ያለው ይሄ የጦር ካምፕ ለምሳሌ በዚህ አርባ ምንጭ አካባቢ ለአሜሪካን አየር ኃይል ይሄ ድሮኖች አስነስተው የሚደበድቡበትን የጦር ካምፕ መስጠት ራሱ ሉዓላዊነታችንን ትልቅ ጥያቄ ውስጥ የሚከትና ኢትዮጵያ በታሪኳ ውስጥ ምናልባት ጣሊያን እንኳን ወሮ ለ5 ዓመታት አርበኞች አባቶቻችን በሚታገሉበት ዘመን ይህን ያህል እንኳን አልተዋረድንም ነበር። በጣም የተዋረድንበት፣ ሉዓላዊነታችን የተገሰሰበት፣ ብሔራዊ ክብራችንና አንድነታችን ትልቅ ጥያቄ ውስጥ የወደቀበት ጊዜ ላይ ነው ያለነውና ይሄንን እንግዲህ እንደ ወክንድም የምንተነትነው እንደዚህ ነው። ስለዚህ ይህንን ሁኔታ የፈጠረውን ሉዓላዊነታችንን ጥያቄ ውስጥ፣ የግዛት አንድነታችንን ጥያቄ ውስጥ፣ ኢትዮጵያዊነታችንን ማንነታችንን ጥያቄ ውስጥ ብሎም ደግሞ ብዙ ይሄ ባህላዊና ስነ ልቦናዊ፣ ስነ አእምሯዊ፣ ሃይማኖታዊ እሴቶቻችንን፣ ኢትዮጵያዊ እሴቶቻችንን፣ ታሪካዊ እሴቶቻችንን በመናድ ላይ ያለውን ስርዓት ለማስወገድና አንድነቷና ብሔራዊ ክብሯ ልዕልናዋ የተጠበቀን አገር ለማቆየት ወክንድ የሚታገለውም ከነዚህ ሁኔታዎች አንጻር ነው። ጨርሻለሁ።
እሺ፣ ወጣት ፍጹም በዚህ ላይ።
በመጀመሪያ ይሄን ለመመለስ ማለት አሁን ያልነውን ነገር ለመመለስ ወያኔን ማወቅ ያስፈልጋል። ወያኔ የመጣው እዚህ የደረሰው በማን ነው፣ ለማን ነው ብለን ይሄንን ጥያቄ መመለስ ስንችል አሁን የሚነሱ ጥያቄዎች ብዙም ላይገርሙን ይችላሉ። እነዚህ ጥያቄዎች ሁሉ ጊዜ ሊኖሩ እንደሚችሉ መገመት ይችላሉ። ወያኔ እዚህ የደረሰው በባዕዳን ነው። ወያኔ እዚህ የደረሰው ለባዕዳን ነው፣ ለኢትዮጵያ ሕዝብ ለኢትዮጵያ አይደለም። ስለዚህ ለኢትዮጵያ የሚጠቅም ነገር፣ ለኢትዮጵያ የሚሰራ ነገር ከወያኔ መጠበቅ፣ like በምርጫ ወያኔ ስልጣኑን ይለቃል ብሎ መጠበቅ፣ ወያኔን በምርጫ አሸንፋለሁ ብሎ መጠበቅ እኔ አንድም ወያኔን አለማወቅ ነው፣ አሊያም ደግሞ ሆን ብሎ ለማደናገር የሚሰራ ስራ ነው ብለን ነው የምናምነው። በአጠቃላይ ሰው ወያኔ ለባዕዳን እንደመጣ ካወቅን፣ ወያኔ በባዕዳን አቅም ሳይኖረው ጉልበት ሳይኖረው በባዕዳን እዚህ ደረጃ እንደደረሰ ካወቅን አሁን ያሉት ነገሮች ሁሌ ጊዜ የሚኖሩ ናቸው ማለት ነው። ወያኔ እስካለ ድረስ ስልጣን ለህዝብ አይሄድም። በምርጫ ለውጥ ሊመጣ አይችልም። ምርጫ ትርጉም ሊኖረው አይችልም። ባህሪው በጭራሽ በጭራሽ የወያኔ ባህሪ አይደለም። በምርጫ ተወዳድሮ ዲሞክራሲያዊ ነገር ፈጥሮ እንትና ድምጽ በልጦኛል ብሎ ወንበሩን ሰጥቶ ስልጣን፣ ይሄ የወያኔ ምኑም በቃ አጠገቡ የሚደርስም ነገር አይደለም። ስለዚህ ይሄንን መጠበቅ የለብንም። ባዕዳኖች ደግሞ ወያኔ ሲያሞካሹትም ሊገርመን አይገባም። ለነሱ በጣም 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 ባለውለታቸው ነው። በጣም ብዙ ነገር እንዳልነው የሰው ህይወት እኮ የሚሰጣቸው ከማንም በላይ ዋጋ የሚያወጣን ነገር፣ ህይወትን የሚያክል ነገር የሚሰጣቸው ነገር፣ ስንት ዋጋ የተከፈለበትን መሬት እንደፈለጉ የሚያዙበት ያደረጋቸው ቡድን ነው። ስለዚህ ወያኔን ገና ከዚህም በላይ ሊያወድሱ ይችላሉ፣ ከዚህ በላይ ሊሸልሙት ይችላሉ። እንግዲህ ጥቅማቸው ወይም ነገራቸው እስካላበቃ ድረስ ማለት ነው። ስለዚህ ኦባማም ሆነ የተለያዩ ብዙ ጊዜም ሰምተናል፣ ሊያሞግሱት ይችላሉ። የሚያሞግሱት ምንድነው? ህዝቡን በደንብ እንደዚህ አድርጎ አሽቶ በድሎ ህዝቡን አሰቃይቶ እነሱን እስከጠቀማቸው ድረስ እነሱ የራሳቸውን ጥቅም የሚያስጠብቁ እስከሆኑ ድረስ ደግሞ ሊፈጠር የሚችለው ይሄ ነው። ስለዚህ ወያኔ ከወያኔ 100% አይደለም፣ ከተቻለ 100% እንግዲህ የሆነው ገና ምርጫውም ሳያልቅ ነው። ከዛ በኋላ ስንት በመቶ ምንድን ነው እንዲያበቃው በትክክል ሲሰላ ማለት ነው። ስለዚህ 100% አይደለም፣ ከዛም በላይ መጠበቅ አለብን እንጂ በወያኔ 100% አያሸንፍም፣ እንዴት 100% አሸንፍ ብዬ እኔ አልከራከርም። Because ወያኔ ባህሪው አይደለም፣ ምርጫ ምናምን ማያውቀውም ወርዱን ነው ይሄ። እነ አሁን ያሉት ቡድኖች ሀገሮች፣ ሌሎች ሀገሮች ያስቀመጡለት በዚህ መሰረት ስራ ተብሎ በተባለው መሰረት ይሰራል እንጂ ወያኔ በምርጫ ምርጫ ትርጉም አይደለም። ወያኔ ደግሞ ቢወደስም አይገርም። Because በእነሱ ነው የመጣው፣ በእነሱ ነው የመጣው፣ የሚሰራውም በእነሱ ነው። ለዛም ነው የወክንድ ለህዝብ ስለማይሰራ፣ ለህዝብ ማያገለግል ስለሆነ፣ ህዝብን ጎድቶ ሌላ ቡድን ሌላ ሀገር የሚጠቅም ቡድን ስለሆነ ይሄን ቡድን አስወግደን ህዝባዊ የሆነ ህዝብ የመረጠው ለህዝብ የሚቆረቆር ህዝብን የሚጨቁን የሚገድል ሳይሆን ህዝብን የሚያገለግል መንግስት ለመመስረት እንግዲህ ትግሉን የሚያጠናክረው ማለት ነው። ይሄንን ነው የምጨምረው። አመሰግናለሁ።
በጣም ጥሩ። አሁን ወደሚቀጥለው ጥያቄ እንሄዳለን። እንደሚታወቀው በኢትዮጵያ ውስጥ ክንዋኔ አለ፣ ህዝባዊ እንቅስቃሴ። ይህንን አስመልክቶ እናት ድርጅት ኢህአፓም የኢህአፓም ወጣት ክንፍ ድርጅት በተደጋጋሚ መግለጫዎችን አውጥቷል። በአካልም ደግሞ አጋርነቱን የራሱ ጥያቄ መሆኑን በተሰልፎ በገቢር አሳይቷል። በአገርም ውስጥ በውጭም ማለት ነው። ይኸው ምንድነው? የሃይማኖት ጣልቃ ገብነት የኢትዮጵያ ሙስሊሞችን አስመልክቶ ነው። ቅድም እንደተገለጸው በዚህም በዚያም ቢባል ወጣቱ በግንባር ቀደምትነት የተሳተፈበት የተሰለፈበት ነው። በተቋማቸው በአወልያ የጀመሩት የመብት የሃይማኖት ጣልቃ አትግቡብኝ የሚል ቀለል ቀለል ያለ ሊመለስ የሚችል ግን ባህሪው ስላልሆነ ወደ ሌላ ነገር ገብቶ ከፍተኛ መስዋዕትነት ከፍሏል። በመታሰር፣ በመሰደድ፣ በመቀጥቀጥ፣ በመሞት ጭምር የኢትዮጵያ ሙስሊሞች። ከ3 ዓመት በኋላም በህጋዊ መንገድ ይንቀሳቀሱ የነበሩ የህዝበ ሙስሊሙ መፍትሄ አፈላላጊ ኮሚቴ አባላቶች አብዛኞቹ ወጣቶች እንደ ቀልድ እያንከባለሉ መጨረሻ ላይ በእንበለ ፍርድ፣ በሌለ ፍርድ ቤት፣ በሌለ ዳኛ፣ በሌለ አቃቤ ሕግ በራሳቸው ከሰው ከ7 እስከ 22 ዓመት ፍርድ ሰጥቷቸዋል ማለት ነው። ኢሮፓ አካባቢ የወጣት ክንፉ ድርጅት በእንደዚህ አይነት እንቅስቃሴ ውስጥ በመብት ይከበር እንቅስቃሴ ውስጥ ተሳትፏል ወይ? ምን ያህል ነው?
እሺ፣ እንግዲህ አሁን እንግዲህ ያው ከወያኔ ቅን ፍርድን ወይም ደግሞ ፍትህን መጠበቅ ያው እንግዲህ ከእባብ እንቁላል እርግብ የመጠበቅ ያህል ነው የሚሆነው። ማለት ወያኔ ማለት አባቱ ዳኛ ልጁ ቀማኛ ነው፣ የሀገራችን ሕዝብ እንደሚተርተውም ማለት ነውና የማይጠበቅ ነገር አይደለም የሆነው፣ የማይጠበቅ ነገር አይደለም። ነገር ግን የሙስሊሞች የድምጻችን ይሰማ፣ መንግስት የራሱን ህግ ያክብር፣ በሃይማኖታችን ጉዳይ ጣልቃ አይግባ፣ ሌላ አይነት የሃይማኖት ሴክተር አምጥቶ አይጫንብን። እንግዲህ ከፈለጉ እነሱ ማለትም ወያኔ ያመጣው አይነት የእምነት አይነት ማለት ነውና እነሱ ከፈለጉ የራሳቸውን መስጊድ ማድረግ ይችላሉ በሚል የተነሳው የመብት ጥያቄ ያው በጠንካራ ሁኔታ ላለፉት አመታት ቀጥሎ ነው ያለው። ዛሬ የደረስንበት አሳዛኝ ሁኔታ ያው ምንም ከወያኔ ባህሪ አንጻር የሚገርም አይደለም። ነገር ግን እንግዲህ ይሄ የወያኔን ማንነት በግልጽ የታየበት ሁኔታ ነው ያለው። እንግዲህ ወያኔ የራሱንም ሕግ የማያከብር ቡድን እንደሆነ በተደጋጋሚ ላለፉት አመታት ሁሉ ላለፉት 24 አመታት ያየንበት ሁኔታ ነው ያለው። እንግዲህ እንደ ወክንድ በዚህ አካባቢ የድምጻችን ይሰማ እንቅስቃሴ በደንብ አለ በአውሮፓ ውስጥ በተጠናከረ ሁኔታ። የኛም አባላቶች በደንብ በዚህ እንቅስቃሴ ውስጥ በስፋት የሚሳተፉበት ሁኔታ ነው ያለው። ያም ማለት ጥያቄው የመብት ጥያቄ እስከሆነ ድረስ የትኛውም የሚጣስ የመብት ጥያቄ ላይ እንደ ወክንድ የትኛውም የመብት ጥያቄ መልስ እስከሚያገኝ ድረስ እኛ ድጋፋችንን በሰፊውና በሙሉ ኃይል የምናደርግበት ሁኔታዎች ነው ያሉት። አባላቶቻችንም በደንብ በእነዚህ እንቅስቃሴዎች በስፋት እየተሳተፉ ነው የሚገኘው። ሆነም ቀረ ግን አሁንም ወያኔ ግራ የገባውና ሊያቆመው ያልቻለው ሁኔታ ምንድነው? የድምጻችን ይሰማ የሚለው የመብት እንቅስቃሴ፣ የሙስሊሞች የመብት እንቅስቃሴ በደንብ በተጠናከረና በተደራጀ ሁኔታ ከወያኔ የደህንነት እይታ ውጭ መደረጉና በተደራጀ ሁኔታ መቀጠሉ አንደኛ ነገር የትግሉን ቀጣይነት እና የትግሉ የተነሳበት ጥያቄ መልስ እስከሚያገኝ ድረስ የሚቀጥል መሆኑን በደንብ አመላካች ነውና ይሄንን ደግሞ እኛ የምናየው በምንድን ነው? በትክክል ይሄ ጥያቄ እስከሚመለስበት ድረስ አንደኛ ነገር ከወገኖቻችን ጋር ከጎናቸው እንዳለን በተለያዩ ሁኔታዎችም ገልጸናል። በተለያዩ ጊዜዎችም የራሳችንን አስተዋጽኦዎች የራሳችንን ግብአቶች እያደረግን ያለው። እንደ ወክንድም አባላቶቻችን በሰፊው በዚህ የመብት ጥያቄ እንቅስቃሴ ላይ በደንብ እየተሳተፉ ነው ያሉት። ወያኔ እንግዲህ ያው በባህሪው እንደሚታወቀው ያው ቶታሊቴሪያን የሆነ አገዛዝ እንደመሆኑ ጨቋኝ እና ሁሉን ነገር በቁጥጥሩ ስር ማድረግ የሚፈልግ አገዛዝ ስለሆነ ሁሉንም ረግጦና ጨፍልቆ ለመግዛት ነው እየተጣጣረ ያለው።
ነገር ግን ይሄ ሁሉ ነገር የሚያመላክተው ነገር አለ። ምክንያቱም አምባገነኖች ሁል ጊዜ መውደቂያቸው ሲደርስ ያላቸውን ኃይል ሁሉ ተጠቅመው በጣም ትንሽ ጥያቄን ሁሉ ለማፈንና ለመጨፍለቅ የሚያደርጉት ጥረት ያሉበትን ደረጃ ራሱ በደንብ አመላካች ነው። ስለዚህ በጣም ዋናውና አስፈላጊው ነገር ምንድነው? ትግሉን በተደራጀ ሁኔታ በደንብ ህቡዕ በሆነ ሁኔታ፣ ጥንቃቄ በተሞላ ሁኔታ፣ በደንብ በተደራጀ ሁኔታ ትግሉን ማክረር ነው የሚያስፈልገውና ይሄ ደግሞ የወያኔን ያው እስከ ፍጻሜው ማለት እኛ መሰረታዊ ለውጥ ወይም ደግሞ ስር ነቀል ለውጥ እስኪመጣ ድረስ ነውና አላማችንን ግባችንን አንስተን እየታገልን ያለነው እስከዛ ሊያደርሰው ይችላል ማለት ነው። ስለዚህ በዚህ ሁኔታ ተጠናክሮና በደንብ ተደራጅቶ መታገል ያስፈልጋል እላለሁ። አመሰግናለሁ።
ወጣት ፍጹም።
አብዛኛውን ነገር ያው ቢኒያም ብሎታል፣ ምን እየተደረገ እንደሆነም ገልጾታል። እንደተባለውም ያው ወክንድ በአውሮፓ አካባቢ በጣም በትኩረት ከሚያየው፣ በጣም በትኩረት ከሚከታተለው እና ከሚሰራበት ጉዳይ አንዱ ይኸው አሁን የተባለው ጉዳይ ነው። የሙስሊሙ ህብረተሰብ ያነሳው ጥያቄ መመለስ አለበት ብለን እናምናለን። ነገር ግን ወያኔ ህዝብ ጥያቄ ጠይቆ ወያኔ አሁን እንደተባለው መልስ ከወያኔ positive መልስ ጠብቀን አንጠብቅም። ስለዚህ ምንድነው መቀጠል አለበት። አንደኛ በጣም ነው የሚቃወመው እንደ ወክንድ የወሰደውን እርምጃ ወያኔ ባይጠበቅም ጥሩ ነገር በጣም ትክክለኛ ያልሆነ ውሳኔ እንደወሰነ ያው እንደሚታወቀው ፍርድ ቤቱ መጫወቻውን የእሱ መጫወቻው ነው። ፍርድ ቤት የሚሰራውን ነገር ሁሌም እንደምንቃወመው በየመግለጫው የተለያዩ መግለጫዎችን እያሳወቅን ነው። አሁንም ይሄም በጣም የሚያሳዝንና የተለመደ የፍትህ የጎደለው ስራ ነው። ነገር ግን ምንድነው አሁን በዚህ በኩል የሚደረገውን ነገር ህንድ በጥብቅ ይከታተለዋል።